ሐዋርያው ጳውሎስ ለቆላስያስ ሰዎች ይህንን መልእክት ሲጽፍላቸው ግን ደንበኛ ምክንያቱ ሰንበት ተሽሯል ሳይሆን እያላቸው ያለው ወይም የወር መባቻ ተሽሯል ሳይሆን እያላቸው ያለው ይህን እግዚአብሔር ሰንበትን ሽሮታል ለምንል፣ የቀን ሰንበት የሚባል ነገር የለም ብለን ለምንናገር ምላሹ ነበርና በየሰንበቱም ሁሉ በምኩራብ ይነጋገር ነበር፣ አይሁድንና የግሪክን ሰዎች ያስረዳ ነበር። በየሰንበቱ ሁሉ እንግዲህ ትላንትና እንዳየነው፣ ትላንት እንደተመለከትነው ሰንበት የሚለውን ቀን፣ ሰንበት የሚለውን ሀሳብ ስለሆነ ሐዋርያት ሥራ 18 ደግሞ በየሰንበቱ ሁሉ በምኩራብ ይነጋገር ነበር ይላል ማለት ነው። በየሰንበቱ ሁሉ በምኩራብ ይነጋገር ነበር። እና እንግዲህ እዚህ ጋር ሐዋርያው ጳውሎስ ቆሮንቶስ ጋር መጥቶ አቂላንና ጵርስቂላን አገኘ። አቂላና ጵርስቂላ እነዚህ ባለትዳር ሰዎች ናቸው። ክርስቶስን የሚያምኑ ናቸው። በጌታ የሚያምኑ ናቸው። የዳኑ ቤተሰቦች ናቸው፣ ወይም የዳኑ ጥንዶች ናቸው። እና የነዚህን ጥንዶች ስራ ሲገልጽልን መጽሐፍ ቅዱስ ድንኳን ሰሪዎች እንደነበሩ፣ ሐዋርያውን ጳውሎስ ከነሱ ጋር ሆኖ የድንኳን ስራ በመስራት ይተባበር እንደነበረ፣ ከነሱም ተመሳሳይ የሆነ የእሱ ሙያም ድንኳን መስራት ስለሆነ በተመሳሳይ ከነሱ ጋር ይሰራ ነበረ። እዚህ ጋር በዋነኛነት ሐዋርያት ስራ ምዕራፍ 18 ጋር ሊናገር የፈለገው ወይም እኔ የተረዳሁት ምንድን ነው፣ እዚህ ጋር ሐዋርያ ጳውሎስ 6 ቀን ከአቂላና ከጵርስቅላ ጋር ስራውን ይሰራል፣ ተግባሩን ይፈጽማል። ግን በየሰንበቱ ደግሞ በምኩራብ እየተገኘ የእግዚአብሔርን መንግስት ይሰብካል። የእግዚአብሔርን መንግስት ይሰብካል። የእግዚአብሔርን መንግስት በሚገባ ይሰብካል እና ለአይሁድና ለግሪክ ነው የሚሰብከው ማለት ነው። አይሁድና አህዛብ ባሉበት ምኩራብ የእግዚአብሔርን ቃል ያስተምር ነበረ። እዚህ ጋር በጣም ማለት እንግዲህ ቆሮንቶስ ውስጥ ሐዋርያ ጳውሎስ 1 ዓመት ከ6 ወር ተቀምጧል። ከአቂላና ከጵርስቅላ ጋር ሆኖ 1 ዓመት ከ6 ወር በቆሮንቶስ ተቀምጧል እና በዚህ ጊዜ ውስጥ መጽሐፍ ቅዱስ ሲነግረን ሐዋርያው ጳውሎስ ያስተማረባቸው ቀናቶች ወይም ያስተማረበት ቀን መቼ ነው የሚለውን ስንመለከት በየሰንበቱ ወይም በሰባተኛው ቀን እንደሆነ ነው የሚያሳየን። ምንም እንኳ 1 ዓመት ከ6 ወር በቆሮንቶስ ቢቀመጥም ሌላ ቀናቶች ሂዶ አሕዛብን ሲሰብክ መጽሐፍ ቅዱስ አይነግረንም። በስራ ቀናቶች ሂዶ ግሪካውያንን ሲሰብክ ወይም ሲያስተምራቸው መጽሐፍ ቅዱስ አያሳየንም። የሚነግረን በየሰንበቱ ይላል። በየሰንበቱን ሁሉ በምኩራብ ይነጋገር ነበር። አይሁድንና ግሪክ ሰዎችን ያስረዳ ነበር። አሕዛብንና አይሁዶችን በየሰንበቱ ያስተምራቸው ነበር። በ6 የስራ ቀናት ውስጥ ሐዋርያ ጳውሎስ ድንኳኑን እየሰፋ ከአቂላና ከጵርስቅላ ጋር ድንኳኑን እየሰፋ ይቆያል ማለት ነው። 6 ቀን ስራውን ይሰራል። በሰባተኛው ቀን ግን በምኩራብ ተገኝቶ የእግዚአብሔርን ቃል ለአሕዛብና ለአይሁድ ይሰብክ ነበረ። ያው ይህንን የምልበት ምክንያት እንግዲህ ይህንን ሀሳብ ያነሳውበት ምክንያት ዋነኛው ምንድን ነው? ሰንበትን ነው አይደለ? ሰባተኛውን ቀን ነው። ሰባተኛው ቀን እግዚአብሔር የቀደሰው ቀን ነው በሚል ሀሳብ ስለመጣሁኝ አሁን እኛ ደግሞ አሁን ባለንበት ዘመን ውስጥ በተለይ በአዲስ ኪዳን ያለን ለእኛ የተቀደሰ ቀን ተደርጎ የሚታሰበው ሰባተኛው ቀን ሳይሆን ስምንተኛው ቀን ወይም የመጀመሪያው ቀን የሚባለው እሁድ እንደሆነ አድርገን እንመለከታለን ማለት ነው። እና ያ እሁድ በመጽሐፍ ቅዱሳችን የአምልኮ ቀን ነው ወይ?
ተሰባስበን እግዚአብሔርን የምንጠራበት ቀን ነው ወይ የሚለውን ለማየት ነው መጽሐፍ ቅዱሳዊ ዳሰሳ እያደረግን ያለው ማለት ነው። እና ከመጽሐፍ ቅዱስ እሁድ የአምልኮ ቀን ወይም ለእግዚአብሔር የተለየ ቀን ወይም ለአዲስ ኪዳን ተከታዮች የተለየላቸው ቀን እሁድ ነው እንጂ ቅዳሜ አይደለም፣ አሊያም ደግሞ ሰባተኛው ቀን አይደለም። ከአይሁድ ጋር ራሳችን መለየት አለብን፣ በሕግ የምንጓዝ አይደለም ብለን ለምናስብ ያንን መጽሐፍ ቅዱሳዊ ምላሽ ለመስጠት ነው ማለት ነው። እና ሐዋርያው ጳውሎስ በዚህ ቦታ በየሰንበቱ እየተገኘ በምኩራብ የእግዚአብሔርን ቃል ያስተምር ነበር ይላልና እንግዲህ በዚህ 1 ዓመት 6 ወር ሲቀመጥ ሰኞ አስተማረ አይለንም፣ ወይም እሁድ ተሰብስበው በነበረበት ሰዓት የእግዚአብሔርን ቃል ሰበከላቸው፣ ብዙዎቹ ዳኑ አይለንም መጽሐፍ ቅዱስ። እኔ እስካሁን እዛ ደረጃ አልደረስኩም፣ ግን የእግዚአብሔርን ቃል እናያለን የእግዚአብሔርን ቃል። እግዚአብሔር መልካም አምላክ ነው፣ ስሙ ይባረክ። ሌላው ሐዋርያ ስራ ምዕራፍ 20 ላይ ደግሞ እስኪ ምዕራፍ 20 7 እና 16 የእግዚአብሔር ቃል ምን ይላል? ሐዋርያ ስራ 20 7 እና 6 ምን ይላል? I mean 7 እና 16 የእግዚአብሔር ቃል እንደዚህ ይላል። 7 ላይ ምን ይላል? ከሳምንቱም በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በነገው ሊሄድ ስላሰበ ከእነርሱ ጋር ይነጋገር ነበር። እስከ መንፈቀ ሌሊትም ነገሩን አስረዘመ። ከሳምንቱም በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በነገው ሊሄድ ስላሰበ ከእነርሱ ጋር ይነጋገር ነበር ይላል ማለት ነው። 20:7። 20:16 ደግሞ ምን ይላል? 20:16 ጳውሎስ በእስያ እጅግ እንዳይቀመጥ ኤፌሶን ይተው ዘንድ ቆርጦ ነበርና ቢቻለውም ይላል በዓለ 50ን በኢየሩሳሌም ይውል ዘንድ ይቸኩል ነበርና። በዓለ 50ን በኢየሩሳሌም ይውል ዘንድ ይቸኩል ነበርና። አሁን ሐዋርያ ስራ ምዕራፍ 20 ላይ ታሪኩ የሚነግረን ምንድን ነው? ማለት ሙሉን ታሪክ ስላላነበብነው ታሪኩ የሚናገረው የቂጣ በዓልን አክብረው፣ 7 ቀን የቂጣ በዓልን አክብረው ሐዋርያ ጳውሎስ መንገድ እንደሚጀምር፣ ለመጓዝ፣ ወደ ሌላ አገር ለመጓዝ እየተዘጋጀ እያለ ነው እና ከሳምንቱን በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን ይላል። አሁን እዚህ ጋር የቂጣን በዓል ጨርሰዋል። የቂጣን በዓል ጨርሰው አሁን በዓለ 50ን በኢየሩሳሌም ሊያከብር ስለወደደ ሐዋርያው ጳውሎስ፣ አስቡት። አሁን ሐዋርያ ስራ ላይ ነን። የበዓለ 50ን ቀን በኢየሩሳሌም ለማክበር ስለሚሄድ በሳምንቱ መጀመሪያ፣ ከሳምንቱ በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን ይላል። ይሄ እዚህ ጋር በሳምንቱ መጀመሪያ፣ ከሳምንቱ መጀመሪያ የሚለው እሁድን እንዳልሆነ ምንም ጥያቄ የለውም። ይሄ ስለ እሁድ አይደለም የሚናገረው። በአይሁድ የቀን አቆጣጠር ወይም በመጽሐፍ ቅዱስ የቀን አቆጣጠር በዘፍጥረት መሰረት ቀንም ሆነ ማታም ሆነ አንድ ቀን ይላል። አሁን እዚህ ጋር የቂጣ በዓል አልፎ፣ ሰንበት አልፎ ማለት ነው። ሰንበት አልፎ ማለት ነው። ሰንበት ወጦ፣ ሰንበት ወጦ፣ ሰንበት ወጦ ማለት ነው። እንደ ነገው ሊሄድ ማለት ነው። እሁዱን ሊሄድ ቅዳሜ ማታ ወይም ሰንበት ማታ ላይ ነው ሐዋርያው ጳውሎስ እየሰበከ እያስተማረ ያለው ማለት ነው። እዚህ ጋር እስከ መንፈቀ ሌሊት ማለት እስከ መንፈቀ ሌሊት ነገሩን ባስረዘመ ጊዜ፣ እዚህ ጋር ነገሩን ባስረዘመ ጊዜ አንድ ሰው፣ አንድ ጎልማሳ እንቅልፍ አጥቅቶት እንደወደቀና እንደተጎዳ፣ ጉዳት እንደደረሰበት፣ ከዛ ሐዋርያው ጳውሎስ ጸልዮ ይሄን ሰው እንደተፈወሰ፣ ከሞት እንደተነሳ ይናገራል። ግን እዚህ ጋር በእርግጠኛነት መረዳት ያለብን ከሳምንቱ መጀመሪያ ስል እሁድ አይደለም። እሁድ ሐዋርያው ጳውሎስ መንገድ ሊጀምር ነው። እሁድ እሱ ለበዓለ 50 ወደ ኢየሩሳሌም ሊሄድ ነው። ስለዚህ መንፈቀ ሌሊት፣ ሌሊቱን ሙሉ ሲያስተምራቸው ያደረው ቅዳሜ ማታ ወይም በሰንበት፣ ሰንበት ከወጣ በኋላ ማለት ነው። ይህንን በሂብሩ እናየዋለን። ይሄ የሳምንቱ መጀመሪያ እንዳልሆነ፣ ማለቴ እሁድ እንዳልሆነ፣ በአይሁድ ቀን አቆጣጠር የሳምንቱ መጀመሪያ ቅዳሜ ማታ ነው። ቅዳሜ ማታ አብዳላ የሚባል አለ። አብዳላ ማለት ቅዱሱን ቀን ከስራ ቀናቶች መለየት የሚባል አለ እና ቅዳሜ ማታ ላይ ፀሐይ ከገባች በኋላ አብዳላ ይደረጋል። ሻማ ይበራና ሻማ ተበርቶ ያው ቡራኬ ተደርጎ ከዛ በኋላ ሰው ምን ይላል? ወደ ስራው ይገባል ማለት ነው። ቅዳሜ ማታ ስራ መግባት ይጀምራል። ስራ መግባት ይጀምራል ማለት ነው፣ ሰንበት ከወጣ በኋላ። ምክንያቱም ቅዳሜ ማታ ቅዳሜ ሳይሆን ምንድነው? እሁድ ማታ ነው። ወደ እሁድ ገብቷል ማለት ነው። እሁድ ገብቷል። ስለዚህ ሐዋርያ ጳውሎስ በማግስቱ ጠዋት እሁድ ሊጓዝ ስለሆነ ሌሊቱን ሙሉ የእግዚአብሔርን ቃል ሲያስተምራቸው ነበረ። እንጀራ ለመቁረስ ሲል እዚህ ጋር by the way እንጀራ ለመቁረስ ተሰብስበን ሳለን የሚለው የጌታን እራትም አይደለም። ስለ ጌታ እራት አይደለም እየተናገረ ያለው። እዚህ ጋር እንጀራ ለመቁረስ የሚለው ልክ ሐዋርያ ስራ ምዕራፍ 2 ላይ እንዳለው፣ ሐዋርያ ስራ ምዕራፍ 2 ላይ እንዳለው እንጀራ መቁረስ በአንድ ላይ ሆኖ ማዕድን መቁረስ እንጂ የጌታን እራት አይደለም እዚህ ጋር የሚናገረው ያለው። Normal ማዕድ ነው። የጌታ እራት ሳይሆን normal ማዕድ ነው እየተካፈሉት ያለው። Okay፣ እና ይህንን በ Hebrew እንመልከተው እስኪ። ሐዋርያት ስራ ምዕራፍ 20 እስኪ። ሐዋርያት ስራ ምዕራፍ 20 ቁጥር 7 ጋር እንደዚህ ይላል። בראשון בשבוע נאספו לבצוע לחם. בראשון בשבוע. አያችሁ፣ בראשון בשבוע נאספו לבצוע לחם. שאול שעמד לצאת למחרת דיבר אליהם והאריך את דברו עד חצות. ምኖሮ የሚናገረው እሁድ፣ already እሁድ እሱ ወደ ተግባሩ ሊጓዝ ነው ማለት ነው። ሐዋርያው ጳውሎስ እሁድ ወደ ተግባሩ ሊጓዝ እየተዘጋጀ ነው። ስለዚህ ከመሄዱ በፊት ሐዋርያቶች ምን ማለት አለበት? ማጠናከርና encourage ማድረግ ስለነበረበት የእግዚአብሔርን ቃል አካፈላቸው። እግዚአብሔርን ቃል አካፈላቸው። Okay፣ ይሄንን ካልን እንግዲህ አሁን እስካሁን ድረስ ባየነው ማለት ነው፣ በሐዋርያት ስራ እስካሁን ድረስ ባየነው እሁድ እንደ ቅዱስ ቀን ተደርጎ የታየበት ጥቅስ እስካሁን አላገኘሁም። እናንተም እንደተረዳችሁ ተስፋ አረጋለሁ። ከዚህ በተጨማሪ አንዳንዴ ስለ ሰንበት ወይም ስለ ቀናት ሲነሳ ብዙዎች የሚጠቅሱት ጥቅስ አለ ማለት ነው። ብዙዎች እኛ እኮ ምን፣ እኛ ስለ ቀናትና ስለ በዓላት እኮ እግዚአብሔር ምንም ማንም አይክሰሳችሁ ብሎናል። ስለዚህ ለእኛ ሁል ጊዜ ሰንበት በጌታ ስለሆነ ሁል ጊዜ ለእኛ ሰንበት ነው። Anytime እግዚአብሔርን ልናመልክ እንችላለን። አዎ፣ anytime በእግዚአብሔር ሰንበት ውስጥ ስላለን እግዚአብሔርን በተመቸን ጊዜና በተመቸን ሰዓት እግዚአብሔርን እናመልካለን። ግን ደግሞ በአንድ ላይ በህብረት ሁነን ደግሞ ለማምለክ፣ በህብረት ተሰባስበን ለማምለክ ደግሞ እግዚአብሔር የወሰነልን ወይም እግዚአብሔር የዘላለም ቃል ኪዳን ምልክቴ ነው ያለው ምን አለን? ሰንበት አለን። በዛ ሰንበት እግዚአብሔርን ማምለክ አለብን። ይህንን የምልበት በጣም ምክንያት ስላለኝ ነው። ለምን ማለት ምክንያት ስላለኝ ነው ስላችሁ፣ እግዚአብሔር የቀደሰው ቀን ሰንበት ሰባተኛው ቀን ከሆነ ለምን እሁድ በብዙዎቻችን ዘንድ ቅዱስ ሆነ የሚለው ያን ለመመለስ ነው። ምዕራፍ 2 16 ስለ ቀንና ስለ ወራት፣ ስለ መባቻ ወይም ስለ ሰንበት ሲጽፍላቸው መደበኛ ምክንያት አለው። አሁን እኛ በብዙዎቻችን እንደምንጠቅሰው አይ ስለ ቀናት፣ ስለ ወር መባቻ፣ ስለ በዓላት ማንም አይፍረድባችሁ ተብሎ ተጽፏል። ስለዚህ እነሱ አካል ናቸው፣ እነሱ ማለት ጥላ ናቸው። አካሉ ክርስቶስ ስለተገለጸ አሁን ሰንበትን ማክበር የሚባል ነገር የለም፣ ለእኛ anytime ሰንበት ነው እያሉ የሚገልጹ አሉ። ግን ከዚህ ጋር ግን ሐዋርያው ጳውሎስ ለቆላስይስ ሰዎች ይህንን መልእክት ሲጽፍላቸው ግን ደንበኛ ምክንያቱ ሰንበት ተሽሯል ሳይሆን እያላቸው ያለው ወይም የወር መባቻ ተሽሯል ሳይሆን እያላቸው ያለው፣ ይህንን መልእክት የጻፈበት ምክንያት በቆላስይስ ምዕመናን ዘንድ ምን ተፈጥሯል? ችግር ተፈጥሯል። ያ ችግር ደግሞ በቆላስይስ የተፈጠረው ችግር ደግሞ ከመዳናቸው ጋር የተያያዘ ችግር ተፈጥሮባቸዋል። ከመዳናቸው ጋር የተያያዘ ችግር ተፈጥሮባቸዋል። ስለዚህ ሐዋርያው ጳውሎስ ቆላስይስ ከመዳናቸው ጋር ግራ ሲጋቡ፣ ስለ መዳናቸው ጉዳይ ግራ የሚያጋባ ጥያቄዎች በምዕመናኑ ወይም በቤተ ክርስቲያኑ ሲገባ ለዛ ጥያቄ ምላሽ የሚሆን ወይም ለዛ ችግር ምላሽ የሚሆን ይሄንን መልእክት ጻፈላቸው። ሐዋርያ ጳውሎስ ቆላስያስን አልመሰረታትም። ነገር ግን ቆላስይስ ከኤፌሶን ብዙ የማትርቅ ስለሆነች፣ ብዙ ስለማትርቅ ከኤፌሶን ያለው የመንፈስ ቅዱስ እንቅስቃሴ ለቆላስይስ በቅቷቸው ደርሷል ማለት ነው። በዚህም ሆነ በሌላ መንገድ ብቻ ለቆላስይስ ቤተክርስቲያን ምን ብሏል? ወንጌል ተሰብኳል። ቆላስይስ የቤተ ክርስቲያኗ አገልጋይ፣ የቤተ ክርስቲያኗ አገልጋይ መጋቢ ኤጳፍራ የሚባለው ኤጳፍራ ሂዶ የት ሄደ? ሐዋርያው ጳውሎስ ከታሰረበት ከእስር ቤት ሂዶ ለሐዋርያው ጳውሎስ ያለውን ችግር ነገረው። በቤተ ክርስቲያኗ ያለውን ችግር ነገረው። እንዲያውም መጀመሪያ ላይ ሐዋርያው ጳውሎስ ሲጽፍላቸው ፍቅራችሁን ሰምተን፣ የመጀመሪያ ፍቅራችሁን ሰምተን፣ ለቅዱሳን ያላችሁን ፍቅርና በክርስቶስ ኢየሱስ ያላችሁን እምነት ይላል። በክርስቶስ ኢየሱስ ያላችሁን እምነት በጣም በሚገርም ሁኔታ ይገልጻቸዋል። ምን ይላቸዋል? ስለዚህ ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ ይላል። የወንጌል እውነት ቃል አስቀድማችሁ ሰማችሁ። ከዛ ምን ይላል? ይህንም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል ይላቸዋል። ያድግማል። ከፍ ብሎ ደግሞ ምን ይላል? ምን ይላቸዋል ሐዋርያው ጳውሎስ ለቆላስይስ በመጀመሪያ መልእክቱ ላይ፣ በመጀመሪያ ምዕራፉ ላይ ሲጽፍ ምን ይላል? በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። ምን ሰምተን? ፍቅር ሰምተን፣ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን። ቆላስይስ ቤተ ክርስቲያን፣ የቆላስይስ ምዕመናኖች በጣም የሚገርም የክርስቶስ ፍቅር ገብቷቸዋል። የክርስቶስ ፍቅር ስለገባቸው ደግሞ ለምዕመናን የተለየ ፍቅር አላቸው፣ የተለየ አንድነት አላቸው። የሰሙት ወንጌል ይላቸዋል። የሰሙት ወንጌል የሚያሳድጋቸውና ምን የሚላቸው ነው? ፍሬ እንዲያፈሩ የሚያደርጋችሁን ወንጌል ሰምታችኋል ይላል። ገና ከመጀመሪያው መልእክቱ ላይ ማለት ነው። ቆላስይስ ቤተ ክርስቲያን የተፈጠረው ችግር ለሐዋርያው ጳውሎስ በኤጳፍራ በኩል ደረሰው። ኤጳፍራ ሐዋርያው ጳውሎስን ለመጠየቅ እስር ቤት ሄደ። ምክርም ለመቀበል በቤተ ክርስቲያኗ ያለውን ችግር፣ ስለ መዳናቸው ጉዳይ ያለውን ችግር ለማጣራትና encourage ለመሆን ወደ ሐዋርያው ጳውሎስ ሄደ፣ እስር ቤት ምክር ለማግኘትና ቤተ ክርስቲያኗን ለማቅናት። ኤጳፍራ ለቤተ ክርስቲያኗ ለምእመናኑ በጣም ልዩ ፍቅርና በጣም በትጋት የሚሰራ የተመሰከረለት መጋቢ እንደሆነ ሐዋርያው ጳውሎስ ይናገራል። ስለ ኤጳፍራ በጣም ሌትና ቀን ይተጋል፣ ይተጋል። ቅዱሳን ወደ እውነተኛው ወንጌል፣ ወደዛ ወደ ሰሙት፣ የመጀመሪያው የሰሙት ያ ወንጌል፣ ያ የእውነት ወንጌል፣ ያ የፍቅር ወንጌል፣ ያ የጸጋ ወንጌል፣ የጸጋ እውነት ወንጌል እንዳይበላሽና እንዳይሸዋረር ኤጳፍራ በጣም ተግቶ ያገለግላቸው ነበር። ግን ያን ቢሆን ትጋቱ እንዳለ ሆኖ፣ ለነሱ መንፈሳዊ እድገት ቅናት እንዳለ ሆኖ ግን ከአቅሙ በላይ ሲሆን ግን ወደ ሐዋርያው ጳውሎስ እስር ቤት ሄደን ምክር ፍለጋ ማለት ነው። እና ሐዋርያው ጳውሎስ ለቆላስያስ ምዕመናን የጻፈበት ዋና ዋና ምክንያቶች፣ ችግሮቹ ምንድን ናቸው? ይህንን መልእክት እንዲጽፍ ያደረገው ወደ ቤተ ክርስቲያኗ የገቡት ችግሮች ምንድን ናቸው ብለን ስናይ ፍልስፍና ወደ ቤተ ክርስቲያኗ ገብቷል። የግሪኮች ፍልስፍና ገብቷል። የጁዳይዝም ሃይማኖት ቤተ ክርስቲያኗን ለመቆጣጠር ይፈልጋል። የግኖስቲኮች አመለካከት፣ የግኖስቲኮች idea ቤተ ክርስቲያኗን መቆጣጠር ይፈልጋል። ቤተ ክርስቲያኗን መቆጣጠር ይፈልጋል እና እነዚህ idea ዎች ግኖስቲኮችም ሆነ Judaism፣ የአይሁድ እምነት፣ የግሪኮች ፍልስፍና ወደ ቆላስይስ ቤተ ክርስቲያን ሲመጡ ምዕመናኖቹን ምን አደረገ? ያላቸውን የመዳን እውቀት እያሸወረረው መጣ። ለማድከምም ስለሆነ፣ እነሱን ለማድከምም ስለሆነ ያ idea የገባው እየደከሙ መጡ፣ ግራ ወደ መጋባት መጡ። ከዛ ተነስቶ ነው አሁን ማንም ስለ ወር መባቻ፣ ማንም ስለ ቀን አይፍረድባችሁ የሚለው። ይሄንን ሀሳብ በጥልቅ እንድናየው እፈልጋለሁ። በተለይ ይሄ ግኖስቲኮች የሚባሉትን እነሱንን ወደ ቆላስይስ የገባውን እምነት እንዴት አድርገው እንዳናወጧቸው እንድናይ እሻለሁ። ስለ ግኖስቲክ በመጀመሪያ ግኖስቲክ ማለት knowledge ማለት ነው። Knowledge ማለት ነው፣ ማለት እውቀት፣ ግን ዝም ብሎ እውቀት ሳይሆን ይሄ የላቀ እውቀት፣ enlightenment የተሞላበት እውቀት፣ enlightenment የተሞላበት እውቀት መኖር አለበት ብለው ግኖስቲኮች ያምናሉ። መዳናችሁ ፍጹም እንዲሆን ወይም መዳናችሁ የተሟላ እንዲሆን ምን መሆን አለበት? Enlightenment ማግኘት አለባችሁ የሚሉ ናቸው ማለት ነው። ስለዚህ ግኖስቲስ ማለት ወይም ግኖሲስ ማለት እውቀት ማለት ነው። በዋነኛነት እውቀት ማለት ነው። ወይም ወደ እውቀት መራመድ፣ ወደ እውቀት መጓዝ፣ በእውቀት ማደግ፣ በእውቀት መበልጸግ፣ በ enlightenment መበልጸግ የሚል አመለካከት አላቸው። ግኖስቲኮች ይሄንን የተለየ እውቀት፣ የተለየ መገለጥ የሚሉበት ምክንያትም አላቸው። ግኖስቲክ በሁለት ይከፈላሉ። ግኖስቲክ አመለካከት በሁለት ይከፈላል። አንደኛው materialism፣ ሁለተኛው ደግሞ መንፈሳዊ ዓለም፣ መንፈሳዊ spiritualism የሚሉት ማለት ነው። Materialism ኡን ዓለም፣ material የሆነ እግዚአብሔር ለሰው ልጅ መልካም ነው ያለው ነገር በሙሉ ምን ይላሉ? ይሄ መጥፎ ነው። Material ኡ ዓለም ለሰው ልጆች ክፉ ነው፣ ክፋት የተሞላበት ነው፣ ኃጢአት የተሞላበት ነው። ለሰው ልጅ በቃ ጥቅም የለውም፣ የሰውን ልጅ የሚጎዳ ነው ብለው ያምናሉ ማለት ነው። Material ኡን ዓለም እንግዲህ እግዚአብሔር material ኡን ዓለም ሲፈጥር በዘፍጥረት አፈጣጠር ስንመለከት እግዚአብሔር አምላክ የፈጠረውን በሙሉ መልካም፣ መልካም፣ መልካም እያለ ነው የተናገረው። የፈጠረውን ሁሉ መልካም ነው። ሰውን ብቻ ሲፈጥር ነው መልካም ነው ያላለው። ሁሉ መልካም፣ ለሰው ልጅ መልካም የሆነውን ነገር ሁሉ እግዚአብሔር ፈጥሯል። እነሱ ግን አይ፣ material ዓለም ለሰው ልጅ ጎጂ ነው፣ መጥፎ ነው የሚል አመለካከት አላቸው።
Spiritual ኡን ዓለም ደግሞ ምን ይላሉ? ስፒሪቹዋሉ ዓለም ነው ለሰው ልጅ መልካም ብለው ያስባሉ። ማቴሪያሉን ዓለም ይቃወምና ስፒሪቹዋሉ ዓለም ነው መልካም ለሰው ልጅ ብለው ያስባሉ። ምክንያቱም ለምንድን ነው እንደዛ የሚሉትኝ? አሁን ስፒሪቹዋሊዝም መልካም ነው የሚሉበት አንድ የማይታወቅ አምላክ አለ ብለው ያምናሉ። የማይታወቅ አምላክ፣ ስልጣናት፣ አለቆች የሚባሉ፣ የተሰወረ ጥበብ፣ የተሰወረ እውቀት የሚሉት አለ፣ ግኖስቲኮች ማለት ነው። የተሰወረን ጥበብ ማግኘት አለብህ፣ የተሰወረን እውቀት ማግኘት አለብህ፣ የማይታወቅ አምላክ አለ ብለው ያምናሉ። ያንን የማይታወቅ አምላክ ስናቅ ነው ሙሉ የምንሆነው፣ መዳናችን ሙሉ የሚሆነው የማይታወቀውን አምላክ ስናቅ ነው ብለው ይናገራሉ። ይሄንን ለመቃወም ነው ሐዋርያው ጳውሎስ በቆላስያስ መልእክቱ ሲጽፍላቸው የማይታወቅ አምላክ የለም፣ ሚስጥር ሁሉ ይላል፣ የተገለጠ አድርጎታል። ማን? ኢየሱስ ክርስቶስ። ኢየሱስ ክርስቶስ የተገለጠ አድርጎታል። የተገለጠ ሚስጥር ነው። ኢየሱስ ሚስጥር ነበረ በሆነ ጊዜ፣ አሁን ግን ተገልጧል። ሁሉ በእርሱ እያለ ይናገራል። ሁሉ በእርሱ ሆነ፣ ሁሉ በእርሱ ይጋጠማል እያለ የነሱን አስተምሮት በሚቃወም መልኩ ሐዋርያው ጳውሎስ ይጽፍላቸዋል ለቆላስይስ ምዕመናኖች ማለት ነው። ምክንያቱም መንፈሳዊ ዓለም ነው መልካም የሚሉበትም አንደኛ ጌታ ኢየሱስ ክርስቶስን በስጋ እንደመጣ ላለመቀበል፣ በስጋ እንደመጣ አይቀበሉም። በመንፈስ ብቻ የመጣ አድርገው ያስተምራሉ። በመንፈስ ብቻ የመጣ አድርገው ስለሚያስተምሩ የመስቀሉን ስራ፣ ጌታ ኢየሱስ ክርስቶስ የከፈለውን የመስቀሉን ስራ ለመካድ እንዲያመቻቸው ጌታ በስጋ አልመጣም ብለው ያስተምራሉ ግኖስቲኮች ማለት ነው። ግኖስቲኮች ምን ያምናሉ? የመላእክትን አስተምሮት ያምናሉ። ለመላእክት መስገድ፣ ለቀናቶች የተለየ ቀን ማድረግ፣ ቀናቶችን የተለየ ማድረግ፣ የወሩን መባቻ የተለየ ማድረግ ማለት አማላክትን ማምለክ፣ መላእክትን ማምለክ፣ ወራቶችን የተለዩ ማድረግ፣ የወር መባቻ እያሉ ስጋን መጨቆን። እንዲሁም እዚህ ጋር ወረድ ብሎ ሲናገር ስጋን የመጨቆን ባህሪ እንዳላቸው ያሳያል። ስጋን የመጨቆን፣ ስጋ ምንድን ነው? አይጠቅምም ይላሉ። ስጋ ምንም ነገር አይጠቅምም፣ ስጋ ነው ኃጢአት የሚያሰራን። ስለዚህ መንፈሳዊ ለመሆን ምን መሆን አለብን? ይሄ ማቴሪያሉን መካድ አለብን የሚል አመለካከት አላቸው ማለት ነው። ገባችሁ የምላችሁ? ማለት ይሄ የባዕድ አምልኮ፣ ራሱን የቻለ የባዕድ አምልኮ ነው ይዘው የመጡትኝ። እዚህ ጋር እንደሚናገረው ቆላስይስ 2:20 ላይ ምን ይላል? ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዝ በዓለም እንደምትኖሩ ስለምን ትገዛላችሁ? ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋል። ይህ እንደ ገዛ ፍቃድ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። አያችሁ፣ ግኖስቲኮች ወይም በቆላሲያስ ቤተ ክርስቲያን የገቡ የግኖስቲክ idea፣ የፍልስፍና፣ የግሪኮች ፍልስፍና፣ የጁዳይዝም እምነት፣ እነዚህ ሁሉ ምን ይላሉ? ስጋ መጨቆን አለበት፣ ስጋ መቆንጠጥ አለበት፣ አትንካ፣ አትቅመስ የሚሉትን እነዛ መጨመር አለበት እንጂ መዳናችሁ በክርስቶስ ብቻ አምኜ ድኛለሁ፣ ጸድቄያለሁ ማለት አይቻልም። ስራ መጨመር አለበት፣ መስራት አለባችሁ፣ ሰንበትን መጠበቅ አለባችሁ፣ ሰንበትን መጠበቅ አለባችሁ፣ መላእክትን መጠበቅ አለባችሁ፣ መባቻን መጠበቅ አለባችሁ የሚሉ የእግዚአብሔርን ቃል ወስደው ማለት ነው። ያው ሰይጣን የታወቀ ነው። የእግዚአብሔርን ቃል ነው ኮፒ የሚያደርገው። የእግዚአብሔርን ቃል ወስደው ለራሳቸው ማለት ነው፣ ለራሳቸው ለባዕድ አምልኮ ሲያውሉት ነው ያኔ ሐዋርያ ጳውሎስ ይህንን መልእክት የጻፈላቸው። የእግዚአብሔርን ቃል ወስደው ለባዕድ አምልኮ ሲያውሉት፣ የተለየ መገለጥ፣ የማይታይ አምላክ፣ የማይታይ አምላክ አለ ብለው ያምናሉ። ለዛ ምን ማለት አለባቸው? ራሳቸው መስጠት አለባቸው። የማይታየውን አምላክ ለማግኘት የሚጠይቀውን ነገር ማድረግ አለባቸው ማለት ነው፣ በሌላ አማርኛ። እና ይሄ አሁን ስለ ሰንበት አይደል እያወራን ያለነ? ስለዚህ ሰንበትን ቀናትን በማክበር እኛ አንኮነንም ወይም እኛ አንጠየቅም ለምንልና ይሄንን ቆላስይስ 2:16 ጋር ለምንጠቅስ፣ ቆላስይስ 2:16 የተጻፈበት ትልቁ ዓላማና ፐርፐዝ በቆላስይስ ቤተ ክርስቲያን የግኖስቲክ፣ የጁዳይዝም፣ የግሪክ ፍልስፍና ስለገባ ያንን አስተምሮት ለማፍረስ ነው ሐዋርያው ጳውሎስ ይህንን የጻፈላቸው። የእግዚአብሔርን ቃል ወስደው የወር መባቻ ስለ ቀናት የተጻፉትን፣ ስለ ሰንበት የተጻፉትን ወስደው ለሰይጣን፣ ለአጋንንታዊ፣ ለተለየ ፍልስፍና ሲያውሉትኝና ያ ደግሞ ለመዳናችሁ ጌታ ኢየሱስ ክርስቶስም አምናችሁ መዳናችሁ በቂ አይደለም፣ ስጋችሁን መጨቆን አለባችሁ። ስጋችሁን መጨቆን አለባችሁ። እንደገና ደግሞ ለበዓላት ይላል አይደለም? ስለ መብል ማለት ስለ መብል የረከሰ መብላት፣ ያልረከሰ መብላት፣ የተቀደሰ ነገር መብላት የሚባል ያው ብዙዎቻችን እኛ በተለይ በኢትዮጵያውያን ጋር ለአጋንንት የሚሰዋ ብዙ ቅዱስ ተደርጎ የሚታይ ለአጋንንት የሚሰዋ ምግብ አለ። ቤተሰብ ብቻ የሚበላው ይባላል። ቤተሰብ ብቻ የሚበላው ወይም በሆነ ቀን ብቻ የሚታረድ ወይም በሆነ ወር ብቻ የሚታረድ ብዙ አይነት አለ። ልክ ያንን አይነት ነገር በቆላስይስ ቤተ ክርስቲያን ሲገባ ነው ሐዋርያ ጳውሎስ ይሄንን የጻፈላቸው። በመዳናችሁ ጉዳይ በክርስቶስ ኢየሱስ አምናችሁ ድናችኋል። እምነታችሁ በክርስቶስ ኢየሱስ ማመናችሁ ምንድን ነው? ሙሉ ነው። ሌላ ተጨማሪ ስለ መዳናችሁ ጉዳይ ሌላ ተጨማሪ ስጋን መጨቆን፣ የተለየ መገለጥ፣ የተለየ እውቀት የሚባል ነገር የለም። መዳናችሁ በክርስቶስ ኢየሱስ ሙሉ ነው። እሱ ሁሉ በሁሉ ነው ነው የሚለው። እንዲያውም እዚህ ጋር ምን ይላል? በእርሱ እና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። ሁሉ በእርሱ ተጋጥሟል። ሁሉ በእርሱ ተጋጥሟል። ሁሉ በእርሱ ተጋጥሟል። እና በዚህ መልኩ ነው ቆላስይስ መልእክት የተጻፈው እንጂ ሰንበትን አታክብሩ፣ እግዚአብሔር ቃሉን የሚሽር አምላክ አይደለም። ቃሉን የሚሽር አምላክ አይደለም። እግዚአብሔር ቃሉን የሚፈጽም አምላክ ነው። እዚህ ጋር ግን የተጻፈው የእግዚአብሔርን ቃል ለመሻር ወይም ሕጉ ተሽሯል ለማለት ሳይሆን ለቆላስይስ ቤተ ክርስቲያን ከመዳናቸው፣ ከድህንነታቸው፣ ድህነት ከሚያገኙበት ወይም ድህነት ያገኙትን በክርስቶስ ኢየሱስ ያመኑትን እነዛንን እምነታቸው ሙሉ እንዳልሆነ ወይም መዳናቸው ሙሉ እንዳልሆነና ከመዳናቸው ላይ ሌላ ተጨማሪ ስራ እንደሚጠይቃቸው የስህተት ትምህርቶች ስለገቡ ያንን የስህተት ትምህርት ለመቅረፍ ሐዋርያው ጳውሎስ ለቆላስይስ ይሄን መልእክት አስቀመጠ። በሚገርም ሁኔታ ቆላስይስ ውስጥ የገባው የተሳሳተ ትምህርት ምንድን ነው የሚሉትኝ? እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩ ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። አያችሁ፣ ቆላስይስ ቤተ ክርስቲያን የገባው የስህተት አስተምሮት አለቆች የሚሏቸው፣ ስልጣናት የሚሏቸው፣ ጌቶች የሚሏቸው፣ የማይታይ አምላክ የሚሉት አላቸው።
የማይታየውን አምላክ ለማየት የተለየ መገለጥ፣ የተለየ መገለጥ ማለት enlightenment ማግኘት አለባችሁ የሚሏችሁ አለቆች የሚባሉ አሉ፣ ስልጣናት የሚባሉ አሉ። እዛ level መድረስ አለባችሁ እንጂ እዛ level ሳትደርሱ በክርስቶስ ኢየሱስ አምነናል ጸድቀናል የሚባል ነገር አይሰራም እያሏቸው ነበረ። በክርስቶስ ኢየሱስ አምነናል ጸድቀናል፣ እሱ ሁሉ በሁሉ ነው ማለት አትችሉም። አለቆች አሉ፣ ስልጣናት አሉ፣ ጌቶች አሉ፣ የተሰወረ አምላክ አለ። እዛ ለመድረስ ምን ይጠበቅባችኋል? ወራትን መጠበቅ፣ ሰንበትን መጠበቅ፣ መባቻን መጠበቅ። ገብቷችኋል? ይሄ ፍልስፍናው ራሱ ፈልስፈው ያመጡት አስተምህሮት የእግዚአብሔርን ቃል ወስደው ለራሳቸው ጥቅም ስላዋሉትኝ በዛ መልኩ የእግዚአብሔርን ቃል የሚመስል፣ የእግዚአብሔር እውነታ ያለው የሚመስል፣ ነገር ግን መዳናቸውን የሚያስክድ፣ መዳናቸውን ያስክዳል። ይሄ አስተምህሮት ማለት ነው። ጌታ የሰራውን ስራ ከንቱ ለማድረግ ስለሆነ፣ ጌታ የሰራውን ስራ፣ ጌታ መስቀሉ ላይ የከፈለውን ዋጋ ያንን ለማኩሰስ ስለሆነ አመጣጣቸው ፍልስፍናቸውን ቆላስይስ ቤተ ክርስቲያን ይዘው ሲቀርቡ ሐዋርያው ጳውሎስ ስለ እናንተ አላቋርጥም፣ ስለ እናንተ ጸልያለሁ፣ እግዚአብሔር ምን እንዲላችሁ የመገለጥን መንፈስ እንዲሰጣችሁ ይላቸዋል። የመገለጥ እንዲያውም የምን ባለጠጋ እንድትሆኑ ይላቸዋል። በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስ ኢየሱስ እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። አያችሁ፣ የተሰወረ እውቀትና ጥበብ በማን ነው? በክርስቶስ ኢየሱስ ነው። No, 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 no፣ no። እናንተ የቆላስይስ ምዕመናኖች ይላቸዋል ሐዋርያው ጳውሎስ። የተሰወረ ጥበብ፣ አለቆች፣ ስልጣናት፣ ጌቶች የሚባሉ ወይም የማይታይ አምላክ የሚባል ነገር የለም። እንደዚህ የሚባል ነገር የለም። ይሄ የማን ነው? የአሳቾች፣ እነዚህ ክርስቶስን ለመካድ የመጡ የአሳቾች ትምህርት ነው። እናንተ በምን እንድትበለጽጉ እፈልጋለሁ? ወደ መረዳት ባለጠግነት ሁሉ እንድትደርሱ እፈልጋለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በማን ይገኛል? በክርስቶስ ኢየሱስ። የተሰወረ እውቀትና ጥበብ ሁሉ የሚገኘው በክርስቶስ ኢየሱስ ነው ይላል። ቆሮንቶስ መልእክት ላይ ምን ይላል? እግዚአብሔር ኢየሱስ ክርስቶስ ምን አደረገው? ኢየሱስ ክርስቶስ ምንድን ነው? የእግዚአብሔር ኃይልና የእግዚአብሔር ጽድቅ ነው ይላል። ኢየሱስ ክርስቶስ የእግዚአብሔር ኃይል፣ እግዚአብሔር የመጨረሻ ኃይሉ፣ የመጨረሻ አብ አባት የመጨረሻ ኃይሉ ሰውን ለማዳን ለማጽደቅ የተጠቀመበት ጌታ ኢየሱስ ክርስቶስ ነው። እሱ ሁሉ በሁሉ ነው። ሁሉ በእርሱ ተጋጥሟል ነው የሚላቸው። ሁሉ በእርሱ ተጋጥሟል። ከመጀመሪያ ሲጽፍላቸው ምንድን ነው የሚል? የተቀበላችሁት የመጀመሪያው እምነታችሁ፣ የሰማችሁት የመጀመሪያው የጸጋው እውነት ወንጌል ያ የሚያድግ ነው፣ የሚያፈራ ነው ይላቸዋል። የሚያድግና የሚያፈራ ነው። ምን ካላችሁት? በዛ ባመናችሁት ወንጌል ከተመላለሳችሁ፣ ያ ያሳያችሁት ፍቅር ከቀጠለ የሚያድግና የሚያፈራ ነው እንጂ የግኖስቲክ ወይም የአይሁድ ፍልስፍና አይደለም እያለ የሚነግራቸው ነው። ስለዚህ እዚህ ጋር ይሄንን ዋና የምናገርበት ምክንያት ምንድን ነው? እግዚአብሔር ሰንበትን ሽሮታል ለምንል፣ የቀን ሰንበት የሚባል ነገር የለም ብለን ለምንናገር ምላሹ እግዚአብሔር ሰንበትን ሽሮታል አይደለም። እግዚአብሔር ገና ከመጀመሪያው ባረከው፣ ቀደሰው፣ የዘላለም ቃል ኪዳን ምልክቴ ነው ስላለ ይሄ ሰንበት እንዳልተሻረ፣ ቅዱስ መሰባሰባችን በሰንበት መሆን እንዳለበት መጽሐፍ ቅዱስ ያስተምረናል። እኔ ከየትም አላመጣሁም። መጽሐፍ ቅዱስ የሚያስተምረኝን ነው እየነገርኳችሁ ያለሁት። እዚህ ጋር ቆላስይስ 2:16 ጋር የተጻፈው ጌታ ኢየሱስ ክርስቶስ ሰንበትን መስቀሉ ላይ ፈጽሞታል ለምንል ይሄንን ጥቅስ ስለምንጠቅስ ይህን ጥቅስ የተጠቀሰበትና እኛ የምንናገርበት ይለያያል። አውዱ እዚህ ጋር የተጻፈ ቆላስይስ የተጻፈበት እንዳለ ቆላስይስ ሙሉን ስናነባው በጣም በሚገርም ሁኔታ በተደጋጋሚ በክርስቶስ ኢየሱስ ተሞልታችኋል፣ በክርስቶስ ኢየሱስ ሙሉ ናችሁ፣ በቃ ተፈጽማችኋል፣ በክርስቶስ ኢየሱስ ተፈጽማችኋል ይላችኋል። በክርስቶስ ኢየሱስ እናንተ ሙሉ ናችሁ፣ ሙሉ ነው የተቀበላችሁት ወንጌል ሙሉ ነው፣ ሌላ ነገር እንዳትጨምሩበት፣ እንዳትበርዙበት እያለ በተደጋጋሚ ሐዋርያው ጳውሎስ ለቆላስይስ ቤተ ክርስቲያን ይናገራል። እና እንዲያውም በሚገርም ሁኔታ ምን ይላቸዋል? ቆላስይስ ምዕራፍ 1 ጋር ከ10 ላይ ምን ይላል? በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብር ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ልትመላለሱ እንለምናለን። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱም እርሱ የኃጢአት ስርየት ወዳገኘንም ወደ ፍቅሩ ልጅ መንግስት አፈለሰን። በቅዱሳን ርስት በብርሃን እንድንካፈል። ወደ ቅዱሳን ርስት ምን ብላችኋል? ገብታችኋል። ወደ ቅዱሳን ርስት ክርስቶስ ኢየሱስን ባመናችሁ ጊዜ ገብታችኋል። እና ለአለቆች የተሰወረ አምላክ ጌቶች ለሚባሉት ለግኖስቲክ ፍልስፍና እንዳትያዙ። ይሄ አትያዝ አትቅመስ የሚለውን የሐሰት ትምህርት፣ እግዚአብሔር የሌለበት ትምህርትን እንዳትከተሉ ነው የሚላቸው። እንዳትከተሉ፣ በክርስቶስ ሙሉ ሆናችኋል፣ በክርስቶስ ተሞልታችኋል ነው የሚለው። በክርስቶስ ተሞልታችኋል። እሱ ሁሉ በሁሉ ነው። ክርስቶስ ኢየሱስ እሱ ሁሉ በሁሉ ነው። ሃሌሉያ! ኢየሱስ ስሙ ይባረክ። እግዚአብሔር ድንቅ አምላክ ነው። እና እንግዲህ ይሄን ይመስላል፣ ይሄን ይመስላል። እግዚአብሔር ቃል እስካሁን እስካየንበት አካሄድ እግዚአብሔር ቃል ሰንበትን ሲሽር ወይም መስቀሉ ላይ ተፈጽሟል ሲል አያሳየንም። በሌሎት የሰንበት ቫልዩ ወይም የሰባተኛው ቀን ቫልዩ በጣም በሚያሳዝን ሁኔታ ቅዳሜ ማለት ነው፣ ሰባተኛው ቀን ዓለም ወይም ይሄ የጨለማው ዓለም የሚገዛበት ዓለም ከሐሙስ ጀምሮ፣ ማለት ከሐሙስ ጀምሮ ነገሮቹ ሁሉ ይሞቃሉ። ማለት ገበያው ይሞቃል። ሁሉ ነገር በቃ የማይከፈት ሱቅ ይከፈታል። የማይከፈት የመጠጥ ወይም የተለያየ የዳንኪራ ቦታ ከዓርብ ጀምሮ እስከ ቅዳሜ፣ በተለይ ቅዳሜ ዋነኛው ቀን ነው ማለት ነው። ሰባተኛው ቀን ሰንበት በቃ ዋነኛው የደራው ቀን ነው እና በዛ ቀን በጣም ብዙ እርኩሰት የሚሰራበት፣ በቃ የማይሰራ የማይከፈት ነገር የለም በዛ ቀን። እንዲያውም ቅዳሜ ቀን ከሰራ፣ ዓርብ ከሰራ፣ ዓርብና ቅዳሜ ቀን ከሰራ ክፍያ ሁሉ ዳብል ይሆናል። በጣም ከፍተኛ ገንዘብ ታገኛለህ። በጣም ከፍተኛ ገንዘብ ታገኛለህ። የጨለማው ዓለም ይህንን ቀን በቃ በሚገባ ይጠቀምበታል፣ ይሰራበታል። የጨለማው ዓለም ግን ይሄንን የክፋት፣ ይሄን የተቀደሰ ቀን ማለት ነው። የጨለማው ዓለም ይሄን ሰባተኛውን ቀን እግዚአብሔር የቀደሰው ቀን ስለሆነ ኢቭን እንኳ እኛም እንኳ የምናምነው እንኳን በዛ ቀን ወይ ለራት እንወጣለን፣ በሰባተኛው ቀን ማለት ነው። ወይ ለራት እንወጣለን፣ ወይ የሆነ ለመዝናናት ሁሉ እንወጣለን። ምክንያቱም ብዙ የመዝናኛ ቦታዎች የሚከፈቱት በዛ ቀን ነው። ከዓርብ ጀምሮ፣ ከሐሙስ ይጀምርና ዓርብ፣ ቅዳሜ፣ በዋነኛነት ግን በቃ ቅዳሜ ነው ገበያው በደንብ የሚሞቀው፣ በደንብ ሀይ የሚሆነው ማለት ነው። እና ጨለማ እንደዛ እርኩሰትን ይሰራል። በዚህ ቀን እርኩሰት ይሰራል። እኛስ በዚህ ቀን ምን እያደረግን እንገኝ ይሆን? ምን እየሰራን? ይሄን ለማለት ነው። እግዚአብሔር አምላክ እንግዲህ ጌታ ይረዳናል። እግዚአብሔር መልካም ነው። ጌታ ያው ሁል ጊዜ በእግዚአብሔር ቤት ማደግ ነውና ሲያድግልን ሲገለጥልን ነው።
የሆነ ነገር የምንወስነው። እና እግዚአብሔር ይርዳን፣ አይናችን ይክፈትልን።